بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين وبه نستعين على أمور الدنيا والدين وصلى الله على سيدنا محمد وعلى آله وصحبه أجمعين أما بعد. قال الله تعالى: ولله على الناس حج البيت من استطاع إليه سبيلا. وقال عليه الصلاة والسلام: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان أو كما قال عليه الصلاة والسلام. እንግዲህ ከመሐረማችን በፊት የሚፈለጉ አዳቦች አሉ። እነዛን አዳቦች አሟልተን መሐረማችን የተወደደ ነው። ከነዛ ውስጥ የተወደዱ አዳቦች ውስጥ አንደኛው أن يغتسل قبل الإحرام غسلا ينوي بها غسل الإحرام። እንግዲህ ከመሐረማችን በፊት ገላችንን መታጠቡ በጣም የተወደደ ነው። غسل الإحرام እንግዲህ ኢሕራምን ነይተን በዛ ንያ ገላችንን መታጠብ የተወደደ ነው። ማንም ሰው መሐረም የሚችል ወንድም ይሁን ሴት፣ ሐይድም ላይ ያለች ሴትም ብትሆን፣ ኒፋስ ላይም ያለች ሴት ብትሆን፣ ህፃንም ልጅ ራሱ የሐጅን ስራ መስራት የሚችል ከሆነ እነሱ ሁሉ ምን ማድረግ ገላቸውን መታጠብ ማለት ነው በጣም የተወደደ ነው። እንግዲህ ገላ መታጠቢያ ያጣ እንደሆነ ማለት ነው አንድ ሰው ተይሙም ሌላው ቢቀር እንኳን ተይሙም ማድረጉ የተወደደ ነው። ውሃ እንበልና ውሃ አግኝቷል ግን ለትጥበት የማይበቃው ከሆነ ሌላው ቢቀር ተይሙም ልክ እንደዚሁ ማድረግ ውዱ ማድረግ ባገኘው ውሃ ውዱ አድርጎ ከዛ ተይሙም ማድረግ የተወደደ ነው። እዛ ቦታ ላይ ከመሐረሙ በፊት ገላን ሳይታጠቡ ማለፉ እንግዲህ የተጠላ ነው። እየቻለ አንድ ሰው መታጠብ እየቻለ ሳይታጠብ ማለፉ የተጠላ ነው። ይሄ ኢሕራም ሰዓት ላይ ብቻ አይደለም፣ ወደ 10 ቦታዎች አሉ። አንደኛው አሁን ያለው በሚሐርም ሰዓት፣ ሁለተኛው መካ በሚገባ ሰዓት፣ ሶስተኛው አረፋ ላይ ከመቆማችን በፊት፣ ልክ እንደዚሁ ደግሞ ሙዝደሊፋም ከመግባታችን በፊት ወይም ሙዝደሊፋ ላይ ከመቆማችን ያው ማዳራችን በፊት ማለት ነው። ያው ቢማዕና አድረን ሙዝደሊፋ ላይ አድረን የአስረኛው ቀን ጠዋት ላይ ማለት ነው መታጠቡ የተወደደ ነው። ልክ እንደዚሁ ደግሞ ጠዋፍ በምናረግ ሰዓት ጠዋፈል ኢፋዳን በምናረግ ሰዓት የአስረኛው ቀን ልክ እንደዚሁ ገላ መታጠብ የተወደደ ነው። ወልሐልቅ ጸጉራችንም በምንቆረጥ ሰዓት ብለዋል። ወይም እነዚህ ተከታታይ ስለሆኑ ለነሱ አንድ ትጥበት በዛ ቀን ላይ በአስረኛው ቀን ላይ ላለው መታጠቡ አንድ ትጥበት ሰዓታቸውም ሩቅ ስላልሆነ ይቻላል ብለዋል። ሌላው ጠዋፈል ወዳዕ በምናረግ ሰዓት ልክ እንደዚሁ ማለት ነው ከማረጋችን በፊት ገላችንን መታጠብ የተወደደ ነው። ሌላው ከመታጠባችንም በፊት ወይም እየታጠብን ሳለ ሙሉ ንጽህና ማድረጋችን የተወደደ ነው። ሙሉ ንጽህና ብሎ ማለት ያው የማያስፈልጉ ፀጉሮችን ማስወገድን፣ ጥፍርን መቁረጥ የመሰለ፣ ቀድሞም ቀነስን መቀነስ የመሰለ እነዚህ ነገሮችን ማድረግ፣ ስንታጠብ በሳሙና ምናልባት ሽታ ያለው ሳሙና ሊቆይልን የሚችል ነገር ማድረጉ የተሻለ ነው። ከዚህ በኋላ እንግዲህ ሽታ ያለው ነገር መጠቀም ክልክል ስለምንሆን ማለት ነው። ሌላው እዛው ቦታ ላይ ማለት ነው ከልብሶች መራቅ እንግዲህ ሚን ሙሐረመቲል ኢሕራም ይመጣልናል ወደፊት። ሙሕሪም የሆነ ሰው ሐራም ከሚሆንበት አንዱ የተሰፋን ልብስ መልበስ ነው ወይም የሚያካብበውን ልብስ መልበስ ነው። ስለዚህ ከመሐረሙ በፊት ከነዚህ ነገሮች ርቆ ሰው የሙሕሪም ልብስ መልበሱ፣ የሙሕሪም ልብስ እንግዲህ ነጭ መሆኑ፣ የተሰፋ ልብስ መልበስ ይከለከላል። በእርግጥ ግን የሚለብሰው የተፈቀደለት ልብስም ቢሆን ነጭ መሆኑ የተወደደ ነው ማለት ነው። አዲስ ነጭ በጣም ንጹህ የሆነ የተወደደ ነው። ቀለም የተቀባ ወይም የተነከረ የተጠላ ነው። ልክ እንደዚሁ ጫማውንም መጫማት እዛ ቦታ ላይ ከመሐረሙ በፊት እንግዲህ ጫማ ተረከዙ ክፍት የሆነ ልክ እንደዚሁ ደግሞ ጣቶቹ እንዳይታይ የሚያደርግ ጫማ መልበስ ግዴታ ነው። ስለዚህ እዛም ቦታ ላይ ከመሐረሙ በፊት፣ ለምን ከሐረመ በኋላ እነዚህ ክልከላዎች ሁላ ሊመጡበት ስለሆነ ከመሐረሙ በፊት ራሱን በእንዲህ አይነት ሁኔታ ማዘጋጀት የተወደደ ነው። ሌላው ሽቶ መቀባት፣ ሰውነቱን ሽቶ መቀባት። ከዚህ በኋላ እንግዲህ የሐጅን ስራ ከሐረመ በኋላ ሽቶ መቀባት ክልክል ነው። ወይም ሽታ የሚያሻትቱ ሽታ የሚፈለግባቸው ነገሮች ምግብም ሊሆን ይችላል። ከምግቡ ግን የተፈለገው ሽታ ከሆነ እነዚህ ነገሮች ሐራም ስለሚሆኑበት የዛን ሰዓት ማለት ነው ሽቶን ሰውነቱ ላይ ተቀብቶ መቀባቱ የተወደደ ነው። ልብሱ ላይ ከሆነ ያን ልብስ ማያወልቀው ከሆነ ይቻላል እስከ መጨረሻው። استدامة الطيب يجوز። ያለን ሰውነታችን ላይ ልብሳችን ላይ የተቀባነውን ሽቶ ልብሱን ማናወልቀው ከሆነ እስከ መጨረሻው ማቆየት እንችላለን። ነገር ግን ካወለቅነው ከዛ በኋላ ያን ልብስ መልበስ አንችልም፣ እንከለከላለን ማለት ነው። ስለዚህ ሽቶ መሻተት እነዚህ ነገሮች ሁላ የተወደደ ነው ማለት ነው። ከዛ እነዚህን ካረገ በኋላ ሁለት ረክዓ ይሰግዳል። ረክዓተይል ኢሕራም። እንግዲህ ኢሕራም የሚያረግ ሰው ሁለት ረክዓ መስገድ ሱነተል ኢሕራም ሱና ነው። በሚሰግድ ሰዓት በተከለከሉ ሰዓቶች አሉ። እነዛ ሰዓቶች ውስጥ ሳይሆን ቁል ያ አዩሀል ካፊሩን እና ቁል ሁወላሁ አሐድን በመቅራት ማለት ነው። እዛ አካባቢ ላይ መስጂድ ካለ መስጂድ ውስጥ መሆኑ የተሻለ ነው። ካልሆነ ደግሞ እዛው ባለበት ቦታ ላይ ማለት ነው ሁለት ረክዓ ሱነተል ኢሕራም መስገዱ ሱና ነው ማለት ነው። ከሰገደ በኋላ እንግዲህ ወዲያው መሐረሙ ሱና ነው። ኢዛ ሰላ አሕረመ፣ የሰገደ ጊዜ ይሐርማል። የተሻለው ወቅት የትኛው ነው ሲባል ከሰላት በኋላ ወዲያው ሰላቱን እንደጨረሰ ተቀምጦ ባለበት ሁኔታ ላይ መሐረሙ ነው አሉ። ሌሎኞቹ ደግሞ አይ መንገዱን ሲጀምር ነው ተብሏል። መንገዱን እየጀመረ መሄድ ልክ ሲጀምር ቆሞ ማለት ነው ተብሏል። የተሻለውም ይሄ ነው ብለዋል። መንገዱን ተነስቶ በቆመ ሰዓት ማለት ነው ይሐርማል ማለት ነው። እንግዲህ በሚሐርም ሰዓት ወደ ቂብላ ተስተቃጭቶ መስተቃጨቱ የተወደደ ነው። ወደዛ ተስተቃጭቶ ሲያበቃ ዱዓ አድርጎ ወደ ኢሕራም ውስጥ ይገባል ማለት ነው። ወይም ደግሞ ከሐረመ በኋላ ወደ ዱዓ ውስጥ ይገባል። እንግዲህ መሐረም ብሎ ማለት በልቡ መነየት ነው። ሐጅ ከሆነ ሐጅን ሐርም ያለው፣ ዑምራ ከሆነን ዑምራን ሐርም ያለው ብሎ ማለቱ፣ ወይም ሐጅና ዑምራ ከሆነ በአንድ ላይ ነየተው ይመጣልናል። ነወይቱል ሐጀ ወአሕረምቱ ብሂ ሊላሂ ተዓላ ብሎ በልቡ መነየት። ልክ እንደዚሁ ዑምራ ከሆነ ነወይቱል ዑምረተ ወአሕረምቱ ብሂ ሊላሂ ተዓላ ብሎ በልቡ ነው ዋናው፣ በልቡ ይነይታል። በምላሱ መለፍለፉ ሱና ነው። በምላሱ በሚሐርም ሰዓት ለበይክ ቢሐጃ ማለቱ ለበይክንም መጨመሩ የተወደደ ነው ተብሏል። ለበይክ አላሁመ ለበይክን ማለት ነው። ለበይክ ቢሐጃ ወዑምረቲን ይላል። ቂራን ከሆነ የነየተው። ኢፍራድ ከሆነ ኢማሙ ሻፊዒም ዘንድ የተወደደው መጀመሪያ ሐጅን ሰርቶ ከዛ በኋላ ዑምራን በዛው ዓመት ላይ መስራቱ ነው እንደ ኢማሙ ሻፊዒ የተወደደው። ስለዚህ ዑምራን ሐጅን ነይቶ ለበይከ ቢሐጀቲን ብሎ መነየት በልቡ መጀመሪያ እንዳለው ነው። ከዛ በኋላ ለበይከ ቢሐጀቲን፣ ለበይከ አላሁመ ለበይከ፣ ለበይከ ላ ሸሪከ ለክ ብሎ በምላሱ ማውጣት የተወደደ ነው ማለት ነው። ስለዚህ መጀመሪያ ስንሐርም ምን እንላለን? ነወይቱ ልሐጀ ወአሕረምቱ ብሂ ሊላሂ ተዓላ እንላለን በልባችን። እዛ ያቺን ቃል ደግሞ ለበይከ ቢሐጀቲን ብለን ዝቅ አድርገን እንላለን ለራሳችን በሚሰማ ቀድር። ከዛ በኋላ እንግዲህ ለበይክ አላሁመ ለበይክ እያልን እንግዲህ እንላለን ማለት ነው። በምንነይት ሰዓት የሚያዘው እንግዲህ የልባችን ነገር ነው። አንድ ሰው በምላሱ ለበይከ ቢሐጀቲን ብሎ በልቡ የነየተው መሰለን ዑምራን ከሆነ የሚያዘው በልቡ የነየተ ነው፣ በምላሱ የነየተው ሳይሆን ማለት ነው። ስለዚህ በእንዲህ አይነት ሁኔታ ኢሕራም ያደርጋል።
ኢሕራም ስናደርግ እንግዲህ የአሰራር አይነት ወደ አራት አይነቶች አሉ ወይም አምስት አይነቶች አሉ። አንደኛው ኢፍራድ ነው። በዝርዝር ለማየት ያህል ኢፍራድ ብሎ ማለት ሐጅን ብቻ ነጥሎ መጀመሪያ ሐጅን ይነይታል። ከዛ በኋላ ዑምራን ያደርጋል ማለት ነው። ይሄ ኢፍራድ ኢማሙ ሻፊዒ ዘንድ በጣም የተወደደው አንደኛው ደረጃ የአደራረግ ነው። ሁለተኛው ተመቱዕ ነው። ተመቱዕ ብሎ ማለት መጀመሪያ ከዚህ ከአገሩ ወይም ከሚቃቱ ሲነሳ ዑምራን ብቻ ይነይታል። ዑምራን ከሰራ በኋላ ከዑምራ ስራ ተፈቶ የተከለከለውን ነገር ሁላ ያደርጋል። ከዛ በኋላ ሐጅን ይነይታል ባለበት ቦታ ላይ፣ ያው በሱም ላይም ደም ይኖርበታል። ይሄ ሁለተኛው ነው። ሶስተኛው ቂራን ይሉታል። ሁለቱንም ሐጅንም ዑምራንም በአንድ ጊዜ ነይቶ ማድረግ ወይም ደግሞ ዑምራን ከነየተ በኋላ ሐጅን ከዛ በኋላ ሐጅን በሱ ላይ መክተት፣ ይሄ ቅራን ይሉታል። ሶስተኛው ደግሞ ኢጥላቅ ይባላል ማለት ነው። ኢጥላቅ ደግሞ ልቅ ማድረግ ማለት ነው። ሰውየው ኑሱኩን ይነይታል በልቡ፣ ዒባዳን ወይም ኑሱኩን፣ ነወይቱ ኑሱክ ይላል በልቡ። ምሳሌ ኑሱኩን ዒባዳን ነይቻለው ብሎ ይልና ግን ሐጅም አላለውም ዑምራም አላለውም፣ ለፈለገው ነገር ማድረግ ማለት ነው። በአምስተኛ ደረጃ የሚያመጡት አለ። እገሌ እንደነየተው ነይቻለው ብለን ብንል እንችላለን ማለት ነው። ስለዚህ ከነዚህ አምስት አይነቶች የተሻለውን ማድርጎ የተወደደውን እንግዲህ እሜት አይሻም እንዳሉት ኢፍራድ ማድረጉ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐጅን ብቻ ነው የነየቱት የሚለውን መነየቱ ኢፍራዱ የተሻለ ነው። አንዳንዶቹ ደግሞ ሙሐዲሶቹ ብዙዎቹ ተመቱዕ የተሻለ ነው ብለዋል። አላኩል ያህል ሰውየው በሚቀለው ሁኔታ ወይም በተሻለው ሁኔታ ማድረጉ የተመረጠ ነው። ኢፍራድን የመረጡበት ምክንያት ኢማሙ ሻፊዒ፣ መዝሀብ ኢማሙ ሻፊዒ አንድ ረሱላችን ሰለላሁ ዐለይሂ ወሰለም አደረጉት የሚለው ሐጅን ብቻ ነው የሚል ሐዲስ መጥቷል በአንደኝነት ደረጃ። በሁለተኝነት ደረጃ ደግሞ ኢፍራድ ሐጅን ብቻ ነይቶ የሄደ ከዛ በኋላ ዑምራን የሚያረግ ሰው በሱ ላይ ደም የለበትም። ሌሎቹ ግን ተመቱዕም ይሁን ቂራንን የነየተ ሰው ደም አለበት። ስለዚህ ደም ክፍተት ስላለ ነው ደም የሚደረገውና ያን ክፍተት ረሱላችንም ሰለላሁ ዐለይሂ ወሰለም ሀዲ የያዘ ሰው ተመቱዕ ያድርግ ብለዋል። ሀዲ ያልያዘ ሰው ግን ኢፍራድን ነው የነየተው። ስለዚህ ሀዲ ይፈልጋል፣ እርድን ይፈልጋል። እርድ ደግሞ ለክፍተት ስለሚሆን ነውና በዚህ የተነሳ የተሻለው ኢፍራድ ነው ብለዋል ማለት ነው። በእንዲህ አይነት ሁኔታ ከአራቶቹ የተሻለው ኢፍራድ ሆኖ ካልሆነ ተመቱዕ አድርጎ እንግዲህ ኢማሙ ሻፊዒ የሄዱበት በኢፍራድ ነው። ኢማም ማሊክም ልክ እንደዚህ የወዱት የተሻለው በኢፍራድ ነው ብለዋል። ኢማም አሕመድ ኢብኑ ሐንበል ተመቱዕ ይሻላል ብለዋል። ኢማም አቡ ሐኒፋ ቂራን ይሻላል ብለዋል ማለት ነው።